ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 28 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። በህዝብ ትራንስፖርት አገልግሎት ላይ በተደጋጋሚ የሚስተዋለውን የመምህራንና የተሳፋሪዎችን ጭቅጭቅ በተመለከተ አነጋጋሪ መረጃ ተሰምቷል። በዝርዝር እናጋራችኋለን። ህገወጥ የነዳጅ ስርጭትና ቤንዚንን በተመለከተ አዳዲስ መረጃዎች ተሰምተዋል። በዝርዝር የምናደርሳችሁ ዜናችን ነው። የመምህራን ቤት ግንባታ መዘግየት ጥያቄ አስነሳም። በተጨማሪም ልጆቻቸው በሁሉም ደረጃ የነፃ የትምህርት ዕድል እንዲያገኙ መጠየቁን ተከትሎም ምላሽ ተሰጥቷል። ለመሆኑ የተሰጠው ምላሽ ምንድነው? የምትሰሙት ይሆናል። የኦንላይን የትምህርት ማስረጃ አገልግሎትን በሚመለከት ከትምህርት ምዘናና ፈተናዎች አገልግሎት የተሰማ አዲስ መረጃ አለ፣ የምናጋራችሁ ይሆናል። ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በርካታ አዳዲስና አነጋጋሪ ጉዳዮች ተሰምተዋል። በዝርዝር እናጋራችኋለን። የተወደዳችሁ የገበያ ሚዲያ ተከታታዮቻችን እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።
የኢንዱስትሪ ፖሊሲ በአዲስ መልክ መዘጋጀቱ ተገለጸ። ኢንዱስትሪ ሚኒስቴር የኢንዱስትሪ ፖሊሲ በአዲስ መልክ መዘጋጀቱ የኢኮኖሚ እድገትን ለማረጋገጥ አስቻይ ሁኔታ ከመፍጠሩም ባለፈ ዘርፉ ተመራጭና ተወዳዳሪ እንዲሆን ጉልህ አስተዋጽኦ ማበርከቱን አስታውቋል። በዚህም ደግሞ የሀገሪቱን እድገት ወደ ላቀ ደረጃ ለማሸጋገር በትኩረት እየተሰራባቸው ካሉ ዘርፎች መካከል ኢንዱስትሪ አንዱ ነው ሲሉ የኢንዱስትሪ ሚኒስትር ዴኤታው አቶ ታረቀኝ ቡሉልታ ተናግረዋል። በተለይም የኢንዱስትሪ ዘርፉ ከአምስቱ የኢኮኖሚ የልማት ምሰሶዎች ውስጥ መካተቱ አቅሞችንና ሀብቶችን አሟጦ ለመጠቀም እድል መፍጠሩንም ጠቅሰዋል። ቀደም ሲል ጥቅም ላይ የነበረው የኢንዱስትሪ ፖሊሲ ዓመታትን ያስቆጠረ ቢሆንም ወቅታዊና ዓለም አቀፋዊ ሁኔታዎችን ያገናዘበ ባለመሆኑ ማሻሻያ እንዲደረግበት መወሰኑ ከተከናወኑ ተግባራት መካከል አንዱና ዋነኛው መሆኑንም አንስተዋል። በዚህም የዘርፉን አሰራር ማዘመን የሚያስችሉና 18 ስትራቴጂዎችን ያካተተ የአምራች ኢንዱስትሪ ፖሊሲ በአዲስ መልክ በማዘጋጀት ተግባራዊ መደረጉን ሚኒስትር ዴኤታው አብራርተዋል። ፖሊሲው ደግሞ ምርታማነትን ለመጨመርና የኢኮኖሚ እድገትን ለማረጋገጥ አስቻይ ሁኔታ ከመፍጠሩም ባለፈ ዘርፉ ተመራጭ፣ ሳቢና ተወዳዳሪ እንዲሆንም ጉልህ አስተዋጽኦ ማበርከቱንም ተናግረዋል። በዋናነት ደግሞ የኢትዮጵያ ታምርት ሀገራዊ ንቅናቄ የዘርፉን ምርታማነት ለመጨመርና የአምራች ኢንዱስትሪውን ችግር ለመፍታት የማይተካ ሚና እያበረከተ መሆኑም ተገልጿል። ከ54 ሺህ በላይ ዜጎች የኦንላይን የትምህርት ማስረጃ አገልግሎት ማግኘታቸው ተገለጸ።
የትምህርት ምዘናና ፈተናዎች አገልግሎት ሰርተፍኬት ለጠፋባቸውና ለተበላሸባቸው ዳግም ሰርተፍኬት ለመስጠት፣ የትምህርት ማስረጃን ለማረጋገጥ፣ በውጭ ሀገራት ለሚኖሩ ኢትዮጵያውያን የትምህርት ማስረጃና የድጋፍ ደብዳቤ ለመስጠት መረጃዎቹንም ዲጂታል የማድረግ ስራ መሰራቱንም አስታውቋል። በዚህም የተቋሙ ሰራተኞችን በየትኛው ቦታ ሆነው አገልግሎትን እንዲሰጡ አስፈላጊ ግብዓት በማሟላትና ኃላፊዎችም ጭምር ፊርማቸውን በዲጂታል ማሳረፍ የሚችሉበት ስርዓት በመፍጠር በ2017 በጀት ዓመት ከ54,828 በላይ ዜጎች ራስ አገዝ የኦንላይን የትምህርት ማስረጃ አገልግሎት እንዲያገኙ መደረጉን የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ ተናግረዋል። በተጨማሪም የህትመት አገልግሎት የሚፈልጉ ዜጎችም በአካል ወይንም ደግሞ በፖስታ ቤት በኩል መረጃው ግን ወዲያውኑ እጃቸው ላይ እንደሚደርስ ተናግረው በቀጣይም ደግሞ የኦንላይን አገልግሎቶቹን ከብሔራዊ መታወቂያ ጋር በመተባበር እንደሚሰራም ተጠቁሟል። በሌላ በኩል በተያዘው በጀት ዓመት ማለትም በ2018 ዓ.ም. ተጨማሪ የኦንላይን አገልግሎቶችን በመጀመር የሚሰበሰበውን ገንዘብ 200 ሚሊዮን ለማድረስ እየተሰራ መሆኑንም ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ዓመታዊ ኃይል የማምረት አቅሙ 15760 ጊጋዋት ነው ተባለም። ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ቀድሞ በ16 ተርባይኖች 6450 ሜጋዋት ኃይል ያመነጫል ተብሎ የነበረ ቢሆንም አሁን ላይ ኃይል የማመንጨት አቅሙ በ13 ተርባይኖች 5150 ሜጋዋት ነው ተብሏል። የታላቁ የኢትዮጵያ ህዳሴ ግድብ ኃይል የሚያመነጨው በዋናነት በተሰበሰበው የውሃ መጠን ሲሆን ይህም ማለት ደግሞ ኃይል የማመንጨት አቅሙ የውሃ ፍሰቱ ላይ መሰረት ያደረገ ነው ተብሏል። በዚህም በአባይ ወንዝ አማካኝ ዓመታዊ የፍሰት መጠኑ 50 ቢሊዮን ኪዩቢክ ሜትር ነው ሲሉ የዘርፉ ባለሙያዎች የሚናገሩ ሲሆን ይህም ደግሞ በዓመት ማመንጨት ይቻላል ተብሎ የሚጠበቀው ከ15,000 እስከ 16,000 ጊጋዋት መሆኑም ተገልጿል። ይህ ማለት ደግሞ አሁን ባሉት 13 ተርባይኖች ማመንጨት የሚቻለው ዓመታዊ የኃይል ምርት በተመሳሳይ በ16 ተርባይኖች ከሚያመርተው ዓመታዊ የኃይል ምርት ጋር ተመሳሳይ እንደሆነም ባለሙያዎቹ አስረድተዋል። በተጨማሪም የታላቁ የህዳሴ ግድብ ዓመታዊ የኃይል ምርት አቅሙ 15760 ጊጋዋት በዓመት ሲሆን ከዚህ የተቀነሰ ነገር እንደሌለ ባለሙያዎቹ ገልጸዋል ሲል ቲክቫህ ኢትዮጵያ አስነብቧል። በሌላ በኩል የህዳሴው ግድብ የወጣበትን ወጪ ከ5 እስከ 7 ዓመት ውስጥ ይሸፍናል ተብሎ ሲጠበቅ ይህም ከግድቡ በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል የሚል ግምትም ተቀምጧል። የመምህራን ቤት ግንባታ መዘግየት ጥያቄ ማስከተሉ ተሰማም። በአዲስ አበባ በመንግስት ትምህርት ቤቶች የሚያስተምሩ መምህራን የቤት ግንባታ በመዘግየቱ ጥያቄ ማቅረባቸው ተሰምቷል። ጥያቄው የቀረበው ደግሞ የከተማ አስተዳደሩ ትምህርት ቢሮ ከቀናት በፊት ባካሄደው 32ኛ ከተማ አቀፍ የትምህርት ጉባኤ ላይ ሲሆን በጉባኤው ደግሞ በ2017 በጀት ዓመት በተማሪዎች ውጤት ትንተና እንዲሁም በ2018 ዓ.ም. የትምህርት ዘመን የዘርፉ ትኩረት መስኮች ላይ ውይይት ተካሂዷል። በጉባኤውም የመምህራን የቤት ተጠቃሚነት ጉዳይን በተመለከተ እንችላለን ወይንም ደግሞ አንችልም የሚለው ላይ ቁርጥ ያለ መልስ ስጡን ሲሉ መምህራን መጠየቃቸው ተሰምቷል። በተጨማሪም ቤተሰብና ዘመድ አዝማድ ጠይቀው ቅድመ ክፍያ ለመፈጸም የተዘጋጁ መምህራን ስላሉ የትምህርት ቢሮው ቅንጅታዊ አሰራርን በማጠናከር ለጉዳዩ እልባት እንዲሰጥ ሲሉም አሳስበዋል። በሌላ በኩል የመንግስት ትምህርት ቤቶች መምህራን የነጻ ትራንስፖርት አገልግሎት ተጠቃሚ መሆናቸውን ጠቅሰው አሁን ደግሞ ቤት ማግኘት እንዳለባቸውና ለልጆቻቸው በሁሉም ደረጃ የነጻ የትምህርት ዕድል እንዲያገኙ መጠየቁ ተገልጿል ሲል ሪፖርተር ጋዜጣ አስነብቧል። ይህም ደግሞ መምህራኑ ከግል ትምህርት ቤቶች ወደ መንግስት ትምህርት ቤቶች እንዲፈልሱ የሚያደርግ በመሆኑ እንደ መንግስት ትምህርት ቤቶች የግል መምህራንም ቤትን ጨምሮ መሰል ጥቅማ ጥቅሞች የሚያገኙበት መንገድ ሊታሰብበት ይገባል ሲሉም ጠይቀዋል። እንዲሁም በተጨማሪ የመምህራን ልጆች በየትኛውም የትምህርት ደረጃ ነጻ የትምህርት ዕድል እንዲያገኙ በትኩረት ቢሰራበት ሲሉ ያሳሰቡት ደግሞ የአዲስ አበባ ከተማ መምህራን ማህበር ፕሬዝዳንት አቶ ድንቅዓለም ቶሎሳ ናቸው። ከመምህራን የቤት ጉዳይ ጋር በተያያዘም በሰጡት ሀሳብ የከተማ አስተዳደሩ ትምህርት ቢሮ ለመምህራን ቅድሚያ በመስጠት በማህበር ተደራጅተው በ2575 ፕሮግራም ተጠቃሚ እንዲሆኑ ለማድረግ ስራዎች እየተከናወኑ መሆናቸውንም አክለዋል። በአሁኑ ጊዜም 9648 መምህራን በፕሮግራሙ ተካተው 25% ቅድመ ክፍያ ለመክፈል ዝግጅታቸውን አጠናቀዋል ሲሉም ተናግረዋል። ከዚህ በተጨማሪም የመምህራንን የቤት ጥያቄ በዘላቂነት ለመፍታት ሌሎች አማራጮችን በማየትም በትኩረት ሊሰራበት እንደሚገባም ፕሬዝዳንቱ ለአዲስ አበባ ትምህርት ቢሮ ማሳሰቢያ መስጠታቸውን ዘገባው አክሏል። የመምህራንን የቤት ተጠቃሚነት ጋር ተያይዞ ለቀረበው ጥያቄ ምላሽ የሰጡት የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የመምህራን የቤት ጉዳይ ለእኔ እንደ ዘገየ ነው የሚሰማኝ ብለው፣ ሆኖም ግን 100 ሰው በመሆን ተደራጁ ሲባሉ አብዛኞቹ መምህራን ባለ 3 እና ባለ 4 መኝታ ቤት ብለው ነው ዝም ብለው የሞሉትም ብለዋል። ከአንድ ማህበር ደግሞ ባለ 3 መኝታ ቤት ብለን እናውጣ ብንል ቁጥሩ በተፈለገው ልክ ላይሆን ይችላል ያሉት ኃላፊው፣ በዚህም ይህንን ለመለየት በክላስተር እንዲደራጁ ወደ ማድረግ ነው የገባነው በማለትም አብራርተዋል። በተጨማሪም ከግል ትምህርት ቤቶች በሚነሱ የጥቅማ ጥቅም ጉዳዮች ጋር በተገናኘ በሰጡት ማብራሪያም ለግል ትምህርት ቤቶች ትኩረት አልተሰጠም የሚሉ ጥያቄዎች ከራሳቸው ከግል ትምህርት ቤት መምህራንና ከአስተዳደራቸው በተደጋጋሚ እንደሚመጡ ገልጸዋል። ሆኖም ግን ጉዳዩ ከመንግስት በኩል ትኩረት እንዳልተነፈገውና ነገር ግን እየተሰራበት ያልሆነው በሀብት አቅም ማነስ ምክንያት መሆኑንም ተናግረዋል። ከፍተኛ መጠን ያለው ቤንዚን በቁጥጥር ስር መዋሉ ተገለጸ። 629,000 ሊትር በላይ ህገወጥ ቤንዚንና 90,000 ሊትር በላይ ናፍጣ መያዙን የደቡብ ኢትዮጵያ ክልል የንግድና ገበያ ልማት ቢሮ አስታውቋል። በተለያዩ ዞኖች በተደረገው ቁጥጥር 629,910 ሊትር ቤንዚንና 90,665 ሊትር ናፍጣ የተያዘ ሲሆን ተሸጦም ደግሞ ገንዘቡ ለመንግስት ገቢ ተደርጓል ሲሉ የቢሮ ኃላፊ ወይዘሮ ሰናይት ሰለሞን ተናግረዋል። በክልሉ የሚታየውን ህገወጥ የነዳጅ ስርጭት ለመቆጣጠርም ጥረት እየተደረገ ይገኛል ያሉት ወይዘሮ ሰናይት ህገወጥ የነዳጅ ስርጭትን ለመቆጣጠርም ግብረ ኃይል ተቋቁሞ እየተንቀሳቀሰ መሆኑን ገልጸዋል። በተጨማሪም በነዳጅ አቅርቦት ላይ አሉታዊ ጫና በማሳደር ሰው ሰራሽ ችግሮች እንዲፈጠሩ በሚያደርጉ አካላት ላይ ህጋዊ እርምጃ መወሰድ ተጀምሯልም ተብሏል። በዚህም በችግሩ ሰንሰለት ውስጥ ከግል ባለሀብቱ ጀምሮ በመንግስት መዋቅር ውስጥ የሚገኙ አመራሮችና ባለሙያዎችም እጃቸው አለበት ሲሉ የቢሮ ኃላፊዋ ተናግረዋል። በሌላ በኩል በግብረ ኃይሉ እስካሁን ለ20 ማደያዎች ማስጠንቀቂያ የተሰጠ ሲሆን ከድርጊታቸው ያልተቆጠቡ 6 ማደያዎች ጉዳይ ደግሞ በሕግ እየታየ መሆኑንም ገልጸዋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ለመምህራን የተፈቀደላቸው የትራንስፖርት አገልግሎት በነፃ እንዲጓዙ ብቻ አይደለም ተባለም። በመንግስት በሚተዳደሩ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ማለትም በአንበሳ የከተማ አውቶቡስና በሸገር ሲቲ ባስ የሚጓዙ መምህራንና ሱፐርቫይዘሮች የተሰጣቸው መታወቂያ በነፃ እንዲጓዙ ብቻ ሳይሆን ወረፋም እንዳይጠብቁ የሚፈቅድ መሆኑን የአዲስ አበባ ከተማ አስተዳደር የመምህራን ማህበር አስታውቋል። በዚህም መደበኛ የከተማ የህዝብ ትራንስፖርት ተጠቃሚዎች መታወቂያ አሳይተው በነፃ ወረፋ ሳይጠብቁ ከሚጓዙ መምህራን ጋር አለመግባባት ውስጥ ሲገቡ ይስተዋላል ሲሉ የማህበሩ ፕሬዝዳንት አቶ ድንቅዓለም ቶለሳ ተናግረዋል። በመሆኑም መታወቂያው መምህራኑ ክፍያ እንዳይጠየቁ ብቻ ሳይሆን ወረፋም እንዳይጠብቁም የሚፈቀድላቸው ነው ማለታቸውንም አሃዱ ዘግቧል። ፕሬዝዳንቱ አክለው መምህራኑ የወረፋ ቅድሚያ ያገኛሉ ማለት ግን በዘፈቀደ ይስተናገዳሉ ማለት አይደለም ያሉም ሲሆን፣ ወረፋ ጠብቆ ከፍሎ የሚስተናገደውን የማህበረሰብ ክፍል በማይረብሽ መልኩ መካሄድ እንዳለበትም አብራርተዋል። በሌላ በኩል በቀጣይነት መምህራን ቬሎሲቲ የኤሌክትሪክ አውቶቡሶችን እንዲጠቀሙ ለአዲስ አበባ ከተማ አስተዳደር ጥያቄ አቅርበው ምላሽ በመጠበቅ ላይ እንደሆኑም ተናግረዋል። መምህራኑ በነፃ የሚጓዙት ደግሞ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በሚያዝ በጀት ለእያንዳንዱ ተጓዥ መምህር ዓመታዊ ክፍያ ስለሚፈጽም እንደሆነም ፕሬዝዳንቱ አክለዋል። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 156 ብር ከ5 ሳንቲም እየተገዛ 159 ብር ከ17 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 202 ብር ከ2 ሳንቲም እየተገዛ 206 ብር ከ6 ሳንቲም እየተሸጠ ይገኛል። ዩሮ 177 ብር ከ8 ሳንቲም መግዣው ሲሆን መሸጫው ደግሞ 180 ብር ከ62 ሳንቲም ሆኗል። ስዊስ ፍራንክ 186 ብር እየተገዛ 189 ብር ከ72 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 40 ብር ከ33 ሳንቲም እየተገዛ 41 ብር ከ14 ሳንቲም እየተሸጠ ይገኛል። እንዲሁም የሳውዲ ሪያል ደግሞ 39 ብር ከ5 ሳንቲም መግዣው ሲሆን መሸጫው ደግሞ 39 ብር ከ83 ሳንቲም ሆኗል። የቻይናው ዩዋን እንዲሁ 21 ብር ከ5 ሳንቲም እየተገዛ 21 ብር ከ47 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ አገሮ መግባት፣ አገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።